ጤና ይስጥልኝ። በጌታ አሸናፊ ነኝ። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። ይህ መጪው ዘመን የሰላም፣ የጤና፣ የእርቅ እንዲሆን ጸሎቴና ምኞቴ ነው። በ2020 ዋዜማ ላይ እንደ አውሮፓውያን አቆጣጠር በራሊ Ethiopian Fellowship Church ካቀረብኩት መልእክት ዛሬ ከምን ጊዜውም በላይ አገራችን ላለችበት ሁኔታ መልእክት እንዳለው ስላመንኩ ከዚህ በኋላ ይህንን መልእክት አብረን እንድትከታተሉ አሳስባችኋለሁ። መግቢያ የሚሆነን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ካስተማረው ትምህርት ነው። አልፎ አልፎ ላንብብና ወደ መልእክቱ ወስዳችኋለሁ። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉት፣ በምትጠጡት፣ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ከእናንተ ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚችል ማን ነው? እንግዲህ ምን እንበላለን፣ ምንስ እንለብሳለን፣ ምንስ እንጠጣለን ብላችሁ አትጨነቁ። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። በአዲስ ዓመት no more ጭንቀት ብለን ይህንን ዓመት እንድንጀምር አሳስባችኋለሁ። የመልእክቱ ርዕስ መጨነቅ ክልክል ነው፣ መጨነቅ አይፈቀድም። ይህን መልእክት ስታዳምጡ የጭንቀትን ቀመር አሳስባችኋለሁ። አንድ የጭንቀት ቀመር ሰርተናል። ዛሬ መጨነቅ ክልክል ነው። ዛሬ እንድንጨነቅ የሚያደርገን ሁለት ዋና ዋና ነገሮችን አብረን እናያለን። አንደኛው የትላንትና ጸጸት ነው። ሁለተኛው ደግሞ የነገ ስጋት ነው። የትላንት ጸጸት ሲደመር የነገ ስጋት ይሆናል የዛሬ ጭንቀት። እና ዛሬ እንዳንጨነቅ፣ አሁንም ከፊታችን በሚገባው በ2014 እንዳንጨነቅ፣ ካለፈው ዘመን ጸጸት ወደፊትም ከሚመጣው ዘመን ስጋት ድነን ዛሬ መጨነቅ ክልክል ነው እንላለን። ይቺ ቀን ናት እግዚአብሔር የሰራት፣ ሐሴት እናድርግ፣ በእሷ ደስ ይበለን ይላል። በ2020 ዋዜማ ላይ ከተካፈልነው ትምህርት እነሆ፣ አብራችሁን ቆዩ።
ዛሬ እግዚአብሔር የሰጠኝ ቃል መጨነቅ ምንድን ነው የሚለው? እሱ አይሰማም። መጨነቅ ክልክል ነው ሲባል ቀላል አይደለም። ክልክል ነው እንዴት ነው የሚባለው? ክልክል ነው። አዎ። እስቲ እንበለ ጎናችን ላለ ሰው መጨነቅ፣ መጨነቅ፣ አዎ በሉት፣ በሏት፣ ግድ የለም። መጨነቅ አይፈቀድም። መጨነቅ አይፈቀድም። በተለይ ዛሬ፣ ዛሬ እንመጣለን። ዛሬ መጨነቅ ክልክል ነው። ይሄን ደግሞ እኔ አይደለም ያልኩት፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ቅድም ከጎናችሁ ላለው ሰው መጨነቅ ክልክል ነው ብላችሁ ተናገሩ ብዬ ነበር። አሁን እስቲ ትልቁ ሰባኪ ነፍሱን ነው የሚሰብከው። ለነፍሳችሁ መጨነቅ ክልክል ነው። ስማችሁን ጥሩና መጨነቅ አይፈቀድም በሉት። እስቲ መጨነቅ ክልክል ነው። አሜን አሜን። ጌታ ይባርካችሁ። እንቀመጣለን። መጨነቅ ክልክል ነው። መጨነቅ ስል ክልክል ነው በሉኝ። ዛሬ እንደ አብረን ነው የምንሰብከው። መጨነቅ ክልክል ነው። ጉግል ላይ search አደረኩ፣ "Why do people worry" የሚል ብዬ፣ ሰዎች ለምን ይጨነቃሉ ብዬ አረኩኝ። በጣም የሚገርማችሁ 0.5 ሰከንድ ሳይሞላ 501 ሚሊየን result አለው። እዚህ ላይ አድርጌላችኋለሁ። በ0.48 ሰከንድ ውስጥ 501 ሚሊየን ስለ ጭንቀት፣ ዓለም በጭንቀት ላይ መሆኗን የሚያሳያችሁ ይሄ ነው። በጣም ብዙ ነው። ብዙ research ተሰርተዋል። ብዙ ነገር ተደርጓል። አሜሪካም ጭንቀትን፣ depression ን አብሮ እስከሚያመጣ anxiety፣ worry፣ እነዚህ የመሳሰሉ ስማቸው ብዙ ነው። እኛ ጋር ጭንቀት ጭንቀት ነው። እሱም አስጨንቆናል አይደለም? ግን በዚህ ሀገር ብዙ ስም አለው፣ ብዙ ስም አለው እና በጣም ነው ያስደነገጠኝ። ከዚህ ካገኘኋቸው ነገሮች አንዱን አንድ ስታቲስቲክስ ላንብብላችሁና ከዛ ወደ መልእክቴ ሀሳብ እሄዳለሁ። መልእክቴ የጭንቀት ምክንያቶች ሁለት እናገራለሁ። ለምንድን ነው ሰዎች የሚጨነቁት? እኛ የምንጨነቀው? ከዛ ደግሞ መፍትሄ ምን ያስፈልጋል? ሶስት መፍትሄዎችን ከመጽሐፍ ቅዱስ መንፈሳዊ መፍትሄዎችን አብረን እናያለን። አንዱ ስታቲስቲክስ ካነበብኳቸው 50% የሚደርሱ ሰዎች፣ 50% ስለ ወደፊት ሊሆን ይችላል በሚባሉ ነገሮች ላይ፣ ነገር ግን በማይሆኑ ነገሮች ላይ ነው። 50% የሚደርሱ ስለ ወደፊት ገና ለገና ይገጥመናል ብለው ግን የማይገጥማቸው ችግር ላይ ነው የሚጨነቁት። 30% ደግሞ ስላለፈው ነገር ተመልሶ ሊስተካከል ስለማይቻል ነገር ነው ሰዎች የሚጨነቁት። ከዚህ በፊት ባደረጉት ወደ ኋላ ሄደን ልናስተካክለው በማንችለው ነገር 30% የሚደርሱ ሰዎች ይጨነቃሉ። ሌላው 12% የሚደርሱ በሰዎች አስተያየት ነው፣ በሰዎች ትችት ነው። አሁን አይተው ውይ ሰሞኑ ደግሞ ምን መሰልክ ሲሉ፣ ወፈርክ ሲሉ ደግሞ የሆነ ነገር ሲሉን የሰዎች አስተያየት depress ያደርገናል ወይም ያስጨንቀናል። የሰዎች አመለካከት በቀናም ይሁን በሌላም ነገር ማለት ነው። ዛሬም የደነገጣችሁ አላችሁ አይደለም? ሌላው በጣም የሚገርማችሁ 8% ብቻ ነው እውነተኛ ችግር real የሆነ ነገር ገጥሟቸው worry የሚያደርጉ ሰዎች 8%። በጣም አስደነገጠኝ። በጣም ወደ 92 እንግዲህ በመቶ የሚደርሱት የምንጨነቅባቸው ነገሮች ምንም ሊሆኑ የማይችሉ ነገሮች ወይንም ልናስተካክላቸው የማንችላቸው ነገሮች ናቸው። እና ከዚህ ተነስቼ ከመጽሐፍ ቅዱስም ሀሳብ ተነስቼ ሁለት የጭንቀት ምክንያቶችን ልንገራችሁ ጌታ ካስተማረው ከመጽሐፍ ቅዱስ። በነገራችን ላይ ጭንቀት ህመም ነው፣ emotional ም ነው ወይንም ደግሞ mental ም ሊሆን ይችላል። ወደ depression እና ወደ ተለያየ ነገር ሲኬድ ማለት ነው። እርዳታ ያስፈልጋል። በጭንቀት ላይ በጣም ረዥም ጊዜ ደግሞ በጣም የሚጨነቁ ሰዎች እርዳታ ያስፈልጋል። Professional እርዳታም ያስፈልገናል። Counseling ም ሊያስፈልገን ይችላል። ዛሬ ግን እኔ የማነሳው መንፈሳዊ የሆነውን ነገር ነው። መንፈሳዊ የሆነው መፍትሄ መጽሐፍ ቅዱስ የሚያስተምረውን ነው። አንዳንዴ demonic ም የሆነው ነገር አለ። እንደ እግዚአብሔር ቃልም አብረን እናየዋለን። ግን በአብዛኛው ሰዎች የምንጨነቀው መጽሐፍ ቅዱስም ጌታም እንዳስተማረ በእነዚህ በሁለት ነገሮች ነው። አንደኛ sermon note ኣችሁ ላይ ሶስተኛው page ላይ ክፍት ቦታው ላይ ትሞላላችሁ። ሁለት ዋና ዋና የጭንቀት ምክንያቶች ብያለሁ። በማቴዎስ 6:34 ላይ የመጀመሪያው የነገ ስጋት፣ ነገ የሚለውን ነው የምትከቱበት። የነገ ስጋት ነው። እንሰጋለን ስለ ነገ። ነገ ምን ይሆን? ጌታ እንዲህ ነው ያለው ባነበብነው ክፍል ላይ፣ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ስለ ወደፊት ነው፣ ስለ ነገ ነው። ከእናንተ ይላል ተጨንቆ፣ እስኪ ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ ነው አንድ ኢንች አንድ ስንዝር ትንሽ ነገር መጨመር የሚችል ማን ነው? መልሱ ማንም በሉኝ፣ ማንም። ስለዚህ የእግዚአብሔር ቃል ምን ይላል? ነገ ለራሱ ይጨነቃልና ለነገ አትጨነቁ። ጌታ ራሱ ነው ያስተማረው። የቀናት ሁሉ ባለቤት ትላንትናም ዛሬም ነገም ያው የሆነው አምላክ ያስተማረው ትምህርት ነው። ነገ የራሱ ጭንቀት ይበቃዋል። የነገ የራሱ ክፋት ይበቃዋል። ለነገ አትጨነቁ፣ ለነገ አትጨነቁ። እያንዳንዱ ቀን የራሱ ክፋት አለው። ዛሬ ላይ ሆነን የነገውን ጭንቀት እንደገና ዛሬ ላይ አምጥተን የዛሬው ጭንቀት ላይ የነገውን ስጋት አምጥተን ስንደርበው አእምሯችን ይፈነዳል። እስኪ ላሳስበን፣ የዛሬ 10 ዓመት የዛሬ 5 ዓመት የሰጋችሁበት ነገር ይሆናል። ብዙ ፈርተን ነበር፣ ሰግተን ነበር። እንሰጋለን፣ እንደነግጣለን። አንዳንድ ስጋት ላንሳላችሁ እንደ ሰዎች። ኢኮኖሚ በጣም እየወረደ በሄደ ቁጥር ከስራ ብቀነስስ፣ ብባረርስ፣ ስራ ባጣስ፣ ባሌ ትቶኝ ብሄድስ፣ ሚስቴ divorce ብታደርገኝስ፣ ባሌ ቢሞትብኝስ፣ ልጄ car accident ቢገጥመውና paralyze ቢሆን፣ drug ውስጥ ቢገባብኝስ፣ jail ቢወርድስ፣ ሴት ልጄ rape ብትደረግ ብታረግዝስ፣ የሚያመኝ ነገር ካንሰር ቢሆንስ፣ deport ብደረግስ፣ ሳላገባ ብቀርስ፣ ብዙ ብዙ ነገር እናስባለን። አንዳንዶች በኢየሱስ ስም ብላችሁ እንደዚህ እንደዚህ እናስባለን። ሰዎች ነን። እንደዚህ ነገር እናስባለን። ያስጨንቀናል። የልጆቻችን ነገር ያስጨንቀናል። የትዳራችን ጉዳይ፣ የጤናችን ጉዳይ፣ የኑሮ ጉዳይ ያስጨንቀናል። እንጨነቃለን፣ እንጨነቃለን። አምላክ ነው ጌታ ኢየሱስ። እኛን የሰራን ነው፣ ያበጀን ነው፣ ያቀናል። እንደኛም ሰው ሆኖ ለብሶ ኖሯል። ስለዚህ ሲያስተምር በተራራው ስብከቱ ካስተማራቸው ትምህርት አንዱ ጊዜ ወስዶ ረዥም ጊዜ ሆኖ አንብቡት። ምናልባት ከአምስት ከስድስት ጊዜ በላይ ይሆናል። አትጨነቁ፣ አትጨነቁ እያለ ያስተማረው። አትጨነቁ፣ በተለይ ለነገ አትጨነቁ። ነገ የራሱ ክፋት ይበቃዋል። እውነቱን ለመናገር ነገን ያየ ሰው አለ እንዴ? እስኪ ንገሩኝ፣ ነገን ያየ ሰው አለ? በጣም የለም፣ በጣም የለም። ነገ ራሱ አልመጣም። ትላንትን ያየ አለ እዚህ? አሜን አትሉም እንዴ? ነበርን፣ ነበርን። እርግጠኛ እመኑኝ፣ ትላንት ነበርኩ እኔ፣ አይደለም? ነበራችሁ እናንተ፣ ነበርን፣ እናውቃለን ትላንት። ስለዚህ ነው ነበርን የምንለው። የነገው ማንም አያውቅም። ስለዚህ ለነገ አትጨነቁ። አታስቡ አይደለም፣ ፕላን አታድርጉ አይደለም፣ አትጨነቁ። ምን አልመጣም። ክፋት አለው እያንዳንዱ ቀን። ስለዚህ ዛሬ ስለ ነገ መጨነቅ ምንድን ነው? ክልክል ነው። መጨነቅ ክልክል ነው። አትጨነቁ። እና ዛሬ የሚያስጨንቀን የመጀመሪያው ዋና ምክንያት የነገ ስጋት የምትሞሉት። ሁለተኛው ላይ ዛሬ የምንጨነቀው የትላንት ጸጸት ነው። የትላንት ጸጸት። ሁለት ዋና ዋና ጭንቀት፣ አንደኛ የነገ ስጋት፣ ሁለተኛ የትላንት ጸጸት ነው። ትላንትና በሰራነው ነገር፣ አምና ባደረግነው፣ ትላንት ስል ባለፉት ዘመናችን ማለት ነው። ነገ ስል ደግሞ ስለ ወደፊት ማለቴ ነው። ከዚህ በፊት ያደረግናቸው ነገር ጸጸት ይይዘናል፣ ጊልት ይይዘናል። አንዳንዶቻችን ራሳችን እንኳን ይቅር ማለት አንችልም። ምክንያቱም የሰራነው ነገር ደግሞ ምናልባትም ዛሬ ፍሬውም ስለሚኖር ስለሚያሰቃየን ራሳችንን እንጠላለን። ከዚህ ከመጽሐፍ ቅዱስ ጥሩ ምሳሌ የሚሆነን ይሁዳ የሚባል ሰው ነበር። ኢየሱስ ክርስቶስ ከመረጣቸው ከ12 ደቀ መዛሙርት አንዱ ነው። ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ያህል አብሮ በልቶ ወጥቶ ገብቷል። የኢየሱስ ክርስቶስ ገንዘብ ያዥ ነበር። ኢየሱስ ክርስቶስ በሚሰቀልበት ጊዜ በ30 ብር የሸጠው ሰው ነው። ከእሱ ጋር ደግሞ በጣም ወዳጅ የነበረ ጴጥሮስ የሚባል ደቀ መዛሙርት ነበር። እሱም ጴጥሮስ አንዴ አይደለም፣ ይሁዳ አንዴ ነው የሸጠው። ጴጥሮስ ሶስት ጊዜ ይህንን ሰውዬ አላውቅም ብሎ ክደዋል። ሁለቱም ስህተት ሰርተዋል በትላንትናቸው። ጴጥሮስ ኢየሱስ ክርስቶስ የተናገረው ነገር ትዝ ሲለው ዶሮ ሁለቴ ሳይጮህ ሶስቴ ትክደኛለህ ያለው ሲሰማ ተጸጸተ፣ ይቅርታ ጠየቀ፣ ሕይወቱን ቀጠለ። እንዳውም ጌታ ኢየሱስ የጀመረውን ትምህርት ጀምሮ ከሐዋርያት ሁሉ ዋና የሆነ የምናውቀው ሰው ሆነ። ኢየሱስን ክርስቶስ በ30 ብር የሸጠው ይሁዳ ግን እንዲህ ይላል ስለሱ ማቴዎስ 27 ቁጥር 3፣ በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ፣ ጌታ እንደተፈረደበት አይቶ ምን ሆነ? አንብቡልኝ። ተጸጸተ። መጽሐፍ ቅዱስ እውነተኛ ጸጸት ወደ ንስሐ ያመጣል። ልክ ያልሆነ ጸጸት ደግሞ በራስ ላይ ወደ ማጥፋት፣ ወደ suicide ይመራል። ስናዝን እውነተኛ የሆነ ሐዘን ወደ ንስሐ፣ ወደ እውነተኛው ነገር ያመጣናል። ልክ ያልሆነ ሐዘን፣ ዳቢሎስ ደግሞ የሰዎችን ጸጸት ተጠቅሞ የሞት አባት የሞት አምላክ ነው፣ ሰዎችን ይገላል። አይቶ ተጸጸተ። 30ውን ብር ለካህናት አለቆች፣ ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄዶ ምን ይላል? ታንቆ ሞተ። Guilt ነው፣ ጸጸት ነው። ትላንት ያደረገው ነገር ዛሬ አንቆት ነው። እንደ ጴጥሮስ ቢመለስና ቢጸጸት ኖሮ እግዚአብሔር በምሕረትም ሊምረው ይችል ነበር። የትላንት ጸጸት፣ ትላንትና አልፏል። ቅድም 30% የሚያደርጉ ሰዎች የሚሰቃዩት ከዚህ በፊት ባጠፉ ጥፋት ወደ ኋላ ሄደው ማስተካከል በማይችሉት ነገር ነው። ብዙዎቻችን እዚህ አለን፣ እንደዚህ አይነት ሰዎች አለን። ሁል ጊዜ በባልና በሚስት መካከል ሆነ January 1997 ትዝ ይልሃል እንዲህ ያደረግከው ምን ነው ወይ የዛሬ 20 ምናምን ዓመት እንዲህ ያደረግሽው ትዝ ይልሻል እንደዚህ እና ምን ይሁን አሁን ወደ ኋላ ሄደሽ ታስተካክለዋለህ? አላስተካክለውም በለኝ ባል። ወደ ኋላ ሄደሽ ታስተካክየዋለሽ? አታስተካክዪውም። ታዲያ ምን ይሁን? በቃ አልፏል። ያለፈው አልፏል። ከዛ ተምረን ንስሐ ገብተን ተጸጽተን ያንን ስህተት ድጋሚ ላለመድገም። እናጠፋለን እኮ፣ ግን በጣም ሞኝ insanity የሚባለው፣ እብደት የሚባለው አንድን ነገር ደጋግሞ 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 እያደረጉ ልዩ ውጤት መጠበቅ ነው የሚል ነገር አንብቤያለሁ። አንድ እየደጋገምን እንውደቅ ማለት አይደለም፣ ግን እንዳው ድሮ ከወደቅንበት ዘንድሮ የምንወድቅበት ትንሽ ያለ ያለ ኃጢአት ቢሆን ጥሩ ነው። ሰምታችሁኛል አይደለም? ወደ ኋላ ሄደን ለማንመልሰው ነገር መጨነቅ ምንም አያመጣም።
በዚህ guilt ም ሊሰማን አያስፈልግ። ሰዎችም guilt እንዲሰማቸው ደጋግመን ደጋግመን ኃጢአታቸውን አናንሳቸው። በቃ እግዚአብሔር ይቅር ብሏቸዋል፣ ንስሐ ገብተዋል። እነሱም ራሳቸውን ይቅር ብለዋል። እኛም ይቅር እንበላቸው፣ እኛም ራሳችንን ይቅር እንበል። ስለዚህ ያለፈው ዘመን guilt ዛሬን ጭንቀት ይፈጥሯል። እነዚህ ሁለት ነገሮች የነገ ምን ተማሪ የለም፣ የነገ ስጋት፣ የትላንት ጸጸት። እኔ የጭ ቀመር ብየዋለሁ። የጭንቀት ቀመር ብዬ የጭንቀት ቀመር ፎርሙላ ማለት ነው። የትናንትና ጸጸት ሲደመር የነገ ስጋት ይሆናል የዛሬ ጭንቀት። ዛሬ በጣም በጭንቀት ውስጥ የምንኖር ስለ ነገ እንሰጋለን። ያለፈው ዘመን ጸጸት አእምሯችን ያለ ዛሬ ደስ እንዳይለን ያደርጋል። ስለዚህ ነው መጽሐፍ ቅዱስ ይቺ ቀን ናት ማ የሰራት? ጌታ የሰራት፣ ሐሴት እናድርግ፣ በእሷ ደግሞ ደስ ይበለን የሚለው። እያንዳንዱ ቀን ሲመጣ ምንድን ነው? ዛሬ ነው። ነገ ነገ ነው። ነገ ነገ ሆኖ ሲመጣ ነገ ምን ይሆናል? ዛሬ ይሆናል። ልክ አይደለም? እንትን ሂሳብ እኮ አይደለም፣ ሂሳብ አይደለም። Okay፣ ነገ ምንድን ነው? ነገ ነው። ነገ ነግቶ ነገ ሲመጣ ዛሬ ይሆናል። ስለዚህ ዛሬ እቺ ቀን ናት ማ ጌታ የሰራት፣ በእሷ ምን እናድርግ? ሐሴት እናድርግ። ስለዚህ ደስ ይበለን። ነገ አይመጣም። ከመጣም ነገ ሆኖ አይደለም የሚመጣው። መቼ ምን ሆኖ የሚመጣው? ዛሬ ሆኖ ነው የሚመጣው። ስለዚህ ዛሬ መጨነቅ ክልክል ነው። ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። እቺ ቀን ናት ጌታ የሰራት፣ ዛሬ ደግሞ ደስ ይበለን፣ በሷ ሐሴት እናድርግ። ስለዚህ ነው አንድ quotation ያገኘው፣ "Yesterday is history, tomorrow is mystery, but today is a gift. That's why we call it a present." አይደለም? Present gift ነው። ነገ ምን እንዲሆን አይታወቅም። ትላንትናም ያለፈ ታሪክ ነው። ዛሬ present የምንለው ከእግዚአብሔር ዘንድ የተሰጠን እቺ ቀን ናት፣ ጌታ የሰራት ስጦታ። ወገኖች ሆይ፣ ዛሬ መጨነቅ ክልክል ነው። የነገ ነገር የሚያስጨንቃችሁ አላችሁ? የትላንት የሚያስጨንቃችሁ አላችሁ? እነዚህ ሶስት መፍትሄ ልስጣችሁ ከእግዚአብሔር ቃል። እንግዲህ ምን እናድርግ? ምን እናድርግ? ሶስት ነገር። ሶስት የተለያዩ ሰዎች ናቸው የጻፉት። ጳውሎስ፣ ጴጥሮስ፣ መጨረሻ ላይ ጌታ ኢየሱስ ክርስቶስ። ማድረግ ያለብን የመጀመሪያው ነገር ነገራችንን ለአምላካችን እናስታውቅ ብሎ ባዶ ቦታ ላይ እናስታውቅ። ፊልጵስዩስ 4:6 ላይ በአንድነት እናነባለን። ፊልጵስዩስ 4:6፣ ነገራችንን ለአምላካችን እናስታውቅ። ቁጥር 6 በአንድነት እናንብበው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። Wow! አስታውቁ እንጂ ለማ? ለእግዚአብሔር። በነገር ሁሉ ነገራችሁን ሁሉ ለእግዚአብሔር አስታውቁ እንጂ በምን? በጸሎት፣ በምልጃ፣ በምስጋና አስታውቁ እንጂ አትጨነቁ። ለምን? ቁጥር 7፣ አእምሮን ሁሉ የሚያልፍ የእግዚአብሔር ምን? ሰላም፣ የእግዚአብሔር ሻሎም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ልባችሁ፣ ሐሳባችሁን፣ አእምሯችንና ልባችን በክርስቶስ ኢየሱስ ይጠበቃል። ልባችንና አእምሯችን ነው የሚያስቸግረን፣ እያሰበ ስጋት ውስጥ፣ በጸጸት ውስጥ ልባችን ውስጥ የሚገባው። ይሄ የክርስቶስ ኢየሱስ ሰላም ልባችንንና አእምሯችንን ይጠብቃል። እኛም ደግሞ አስታውቁ እንጂ አትጨነቁ። ይሄን አብረን እንበለው። እሺ ወንድሜ አስታውቅ እንጂ አትጨነቅ። እህቴ አስታውቂ እንጂ አትጨነቂ። በሉ ተባባሉ። አስታውቂ እንጂ አትጨነቂ። ለበላይ አስታውቁ፣ ለባለስልጣኑ አስታውቁ፣ ለሱ አሳስቡ፣ አስታውቁ እንጂ አትጨነቁ። ነገራችንን አምላካችንን አስታውቁ። ሁለተኛው መድኃኒት ጴጥሮስ ነው ደግሞ አንደኛ ጴጥሮስ 5:6 ላይ። ይሄ ደግሞ አስታውቁ ብቻ ሳይሆን ጳውሎስ አስታውቁ አለ። ይሄ ደግሞ ጭንቀታችን በእግዚአብሔር ላይ ምን አድርጉ ነው ያለው? ጣሉት አለ። ጣሉት። አስቀምጡ አይደለም የሚለው። ይህን በነገራችን ላይ ቃልም ያጠኑ ሰዎች አስቀምጡ አይደለም። የተቀመጠ ነገር ምንድን ነው?
ይነሳል አይደለም? ያስቀመጥነው ነገር ነገ ተመልሰን የጣልነውስ ነገር garbage፣ እዚህ ጋር garbage አለ። ዛሬ አሁን ይሄን ቤት ስንጨርስ ከዚህ ውስጥ garbage ምናምን አውጥተን ምን እናደርጋለን? Trash ውስጥ፣ garbage ውስጥ እንጥላለን። ነገ መታችሁ ታወጣላችሁ? አይፈቀድም። አይደለም? አይፈቀድም። Trash ነው፣ garbage ነው፣ stink ነው። 2 ቀንና 3 ቀን ካደረ አይደለም አናስቀምጠውም። ስለዚህ ዛሬ ይሄ garbage እንደሚወጣ ጭንቀት garbage ነው በነገራችን ላይ። ስለዚህ ዛሬ ጠቅልለን በዓይነ ሕሊናችን እዛ ውስጥ ጥለን ነው የምንሄደው። ጥለን ነው የምንሄደው። መጣል አለብን። ጣሉት። የት ነው የምንጥለው? እንግዲህ በጊዜው፣ አንደኛ ጴጥሮስ 5:6፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይልና ለምን እሱ፣ ቁጥር 7፣ እሱ ስለ እናንተ ያስባል። እሱ ስለማ? ስለ እኔ፣ yes። እሱ ስለ አንተ፣ እሱ ስለ አንቺ፣ እሱ ስለ እኛ፣ እሱ ስለ ልጆቻችን፣ እሱ ስለ ትዳር ጓደኞቻችን፣ እሱ ስለ ስራችን፣ እሱ ስለ ጤናችን ያስባል። ያስባልና የሚያስጨንቃችሁን በአብዛኛው ነገር፣ አንዳንድ ነገር ከእናንተ የከበደው የምትችሉትን ተጨነቁ፣ ያቃታችሁን አይደለም። የሚያስጨንቃችሁን ምንድን ነው የሚለው? የሚያስጨንቃችሁን ሁሉ በማ ላይ ጣሉት? በሱ ላይ ጣሉት። በጌታ ላይ ስለሚያስብ ማለት። እሱ ደግሞ ምን እንደሚያደርገው ያውቃል። ኃጢአትን ከእንግዲህ ወዲህ አላስብም፣ ምስራቅ ከምዕራብ እንደሚርቅ አርቆ ይጥለዋል። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። እንዲህ አይነት አባት አለን። እንዲህ አይነት አምላክ አለን። ጭንቀታችንን የማይወድ አምላክ አለ። ጣለው ነው የሚለን፣ መጣል ነው። ግን እንዴት አድርጌ? እግዚአብሔር ጣሉት ካለ መጣል ነው። እንዴ ጌታ እንዲህ አለ፣ ራሱ ነው የጠየቀው። ከእናንተ ተጨንቆ ሲል፣ እስቲ ልጠይቃችሁ፣ ይህን ጥያቄ እኔም በእውነት ደፍሬ ልጠይቃችሁ። እስቲ ከእናንተ ተጨንቆ የሚጨምር አለ? አለ? የለም። የሚቀንስ እንጂ፣ ተጨንቆ የሚመለጥ እንጂ፣ ተጨንቆ ጸጉር ነጭ የሚያደርግ እንጂ፣ ተጨንቆ shrink የሚያደርግ እንጂ፣ ተጨንቆ የሚያስጨንቅ እንጂ፣ ተጨንቆ ምንም አይጨምርም። ጌታ ነው ያለው። ተጨንቆ ምንም፣ ተጨንቆ ጨጓራ መላጥ እንጂ፣ መላላጥ እንጂ። አዎ። ቅጥል ንድድ። ወገኖች ሆይ፣ ጌታ ነው ያስተማረን። መጨነቅ ክልክል ነው። ይሄን ጮክ ብላችሁ ካልተናገራችሁ እዚህ ነው የምናድረው። መጨነቅ ክልክል ነው፣ አይፈቀድም። መቼ? ዛሬ። Okay፣ ዛሬ። ይሄን እንደ principle ውሰዱት። ገና ጠዋት ተነስታችሁ ስትነቁ ዛሬ መጨነቅ ክልክል ነው። ዛሬ ለነገ መጨነቅ ክልክል ነው። ስለ ትላንትና በጸጸት መኖር ክልክል ነው። Okay፣ ነገ የሰጋንበት ነገር ይመጣል። ነገ ሲመጣ ምን ይሆናል? ዛሬ ይሆናል። ዛሬ መጨነቅ ክልክል ነው። ጭንቀታችን በእግዚአብሔር ላይ እንጣል፣ እናስታውቅ መጀመሪያ፣ ሁለተኛ እንጣል፣ ሶስተኛ ጌታ ራሱ ባስተማረው ቅድም ባነበብነው ማቴዎስ 6:34 ላይ ለኑሯችን በሚያስብልን በሰማዩ አባታችን እንታመን። በሰማዩ አምላካችን እንታመን። እግዚአብሔር አለ ማቴዎስ 6:30፣ ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንደዚህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት! ጌታም ወደ እምነት መጣ። አበባውን እዩ፣ ተመልከቱ። እግዚአብሔር የሰማይ አዕዋፋትን እዩ፣ እግዚአብሔር እንዴት እንደሚቀልባቸው። እነዚህን ፍጥረት ነፍስ እስትንፋስ የሌለባቸው በእግዚአብሔር አምሳል ያልተፈጠሩትን ጌታ እንደዚህ አስውቦ ካሳመረ ከመገባቸው እናንተ እምነት የጎደላችሁ በአምሳሉ እናንተንማ እንዴት አድርጎ ጌታ አይመግብም? እንዴት አያበላም? እንዴት አያጠጣም? እንዴት አይጠብቅም? እንዴት እግዚአብሔር ይሄን አያደርግም? እናንተ እምነት የጎደላችሁ። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ በውጭ ያሉት። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃልና። ጌታ ያውቃል።
ጌታ ያውቃል። 2020 ምንን ይዞ እንደሚመጣ ጌታ ያውቃል። ወደፊት ያለውን 2021፣ 2030፣ 2040፣ 2050 እስከምንሄድ ድረስ ምን እንደሚያመጣ ጌታ ያውቃል፣ ያውቃል። ነገ ምን እንደሆነ ባላቅም ብለው ተናግረዋል የዚህ ሀገር ሰዎች። ነገ ምን እንደያዘ ባላቅም፣ ነገን ግን የያዘውን አውቃለሁ። እሱም የናዝሬቱ ኢየሱስ ክርስቶስ ነው። እግዚአብሔር የወደፊታችንን በእጁ ይዞታል፣ ይዞታል፣ ያውቀዋል። ከጅማሬው እስከ መጨረሻው ያውቀዋል። ያዳነን ጌታ፣ የጠራን ጌታ እሱ ነው። ለኑሯችን የሚያስፈልገንን ሁሉ ጌታ ያውቃል። ስለዚህ ከትላንት ጸጸት በንስሐ ራሳችንን ይቅር እንላለን። ጳውሎስ እንዲህ አለ፣ ከኃጢአተኞች ዋና እኔ ነኝ፣ አሳዳጅ ገዳይ ነበርኩኝ፣ ነገር ግን ከእግዚአብሔር ዘንድ ምሕረት አገኘሁ። እግዚአብሔር ደግሞ እኔን ከማረ ማንንም ይምራል። ሰዎች ሁሉ ሊያምኑት የተቀበሉት ቃል ይሄ ነው። ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደ ዓለም ሁሉ መጣ የሚለው ቃል የታመነና እውነተኛ ነው። ኢየሱስ ክርስቶስ ከኃጢአተኛ ዋና የሆኑትን ካዳነ የኔምና የእናንተ ታሪክ ነው። እኔና እናንተም ያድናል። ወገኖች አትጨነቁ። በአጭር ቃል አትጨነቁ። ተጨንቃችሁ ምንም አታመጡም፣ አትለውጡም። ነገር ግን ራሳችን ነው በብዙ ነገር ውስጥ የምንሆነው። ስለዚህ ዛሬ በዚህ ምሽት 2020 ከመግባቱ በፊት እግዚአብሔር በቃሉ ይናገረናል። ተጨንቀን የምናመጣው ነገር ስለሌለ ራሳችንን እናይ እንወዳለን። መዝሙር 118:24 እንዲህ ይላል፣ እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ፣ በእሷ ደስ ይበለን። እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ፣ በእሷ ደስ ይበለን። እግዚአብሔር የሰራት ቀን ማን ናት? ይቺ ናት። በእሱ የተፈቀደ ምንድን ነው? ሐሴት እናድርግ፣ ደስ ይበለን። ለምንድን ነው ዛሬ ደስ የሚለን? ነገን ጌታ ይዞታል። የትላንቱን እግዚአብሔር ይቅር ብሎናል። በትላንቱ ጸጸት ውስጥ አንኖርም። ትላንት እንዲህ ባላደረግኩ ወይንም ባደረግኩ ብለን የሚገባው ጸጸት ውስጥ አንገባም። ነገር ግን እግዚአብሔር የትላንቱን ሁሉ ይቅር ብሎናል። ለፊታችን ላለው ደግሞ ዋስትና ሰጥቶናል። ስለዚህ ዛሬ መጨነቅ ክልክል ነው። የነገን ስጋት የምናልፍበትን ጸጋ እግዚአብሔር ይሰጣል። የትላንትናውን ጸጸት የምናልፍበትን ምሕረትና ቸርነት እግዚአብሔር አድርጎልናል። እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ፣ በእሷ ደስ ይበለን። ከሰማነው ነገር ዋናው ቁም ነገር ምንድን ነው የሰማነው ወገኖች ሆይ? ጌታ ምንድን ነው የሚለን? እንግዶች የሆናችሁ ምናልባትም ለመጀመሪያ ደጋግመንም የመጣን ጌታ ይህን ቃል ነው የሚሰጠን። ከነገ ስጋት፣ ከነገ ስጋት፣ ከትላንት ጸጸት ሊታደገን በሚችለው በሰማዩ አባታችን ታምነን ዛሬ የሚያስጨንቀንን ሁሉ በእሱ ላይ እንጣል። እቺ ቀን ናት ጌታ የሰራት፣ ሐሴት እናድርግ፣ በእሷ ደስ ይበለን። እግዚአብሔር የሰራት ቀን ይቺ ናት፣ ሐሴት አድርግ፣ በእሷም ደስ ይበልህ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ።
እንግዲህ ከሰማነው ነገር ዋናው ቁም ነገር ከነገ ስጋት፣ ከትላንት ጸጸት እና ከነገ ስጋት ሊታደገን በሚቻለው በሰማያዊ አባታችን ታምነን ዛሬ የሚያስጨንቀንን ሁሉ በእርሱ ላይ እንጣል። በ2014 እግዚአብሔር በግል ሕይወታችን፣ በቤተሰብ ሕይወታችን፣ በቤተ ክርስቲያን ሕይወታችን፣ በምድራችን ላይ ሁሉ መጨነቅን ከሕዝቡ ላይ አስወግዶ የሰላም፣ የጤና፣ የእርቅ ዓመት እንዲሆን ጸሎታችንና ምኞታችን ነው። ጌታ ዘመናችሁን ሁሉ ይባርክ። ቸር ይግጠመን።
ተወራረድኩበት በዚህ ታማኝ ጌታ አይተወኝም አልኩኝ እኔንም ለአንድ አፍታ። ኦ የድሮ ቃል ኪዳን በልቤ ውስጥ ገብቶ ፎከርኩኝ በአምላኬ አይተወኝም ከቶ።